تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي.
الحمد لله الذي أنعم علينا بالإسلام الذي كمله حتى بلغ التمام، والصلاة والسلام على خير الأنام محمد بن عبد الله صلى الله عليه وسلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. አላህ ፈቃድ በዚህ ትምህርት የምናስታውሰው أخطاء بعض المسلمين في رجب፣ በረጀብ ወር ውስጥ አንዳንድ ሙስሊሞች የሚሳሳቱ ስህተቶችን ለመጠቆም ነው በአላህ ፈቃድ። እንግዲህ የረጀብ ወር እንደሚታወቀው ከተከበሩት ከአራት ወራቶች ነው። በእነዚህ በተከበሩ ወራቶች ውስጥ የሚሰራ ወንጀል በተቀረው ወር ከሚሰራ ወንጀል እጥፍ ነው። ለዚህም ማስረጃ አላህ ስብሓነሁ ወተዓላ በተከበረው ቁርአን ይላል፣ ፈላ ተዝሊሙ ፊህነ አንፉሰኩም፣ እነዚህ ወራቶች ነፍሶቻችሁን አትበድሉ። እንግዲህ ይህ የቁርአን አያ ማስረጃ ነው ማለት ነው። በእነዚህ ወራቶች የሚሰራ ወንጀል ከሌላ ጊዜ ከተቀረ ወር ወንጀሉ የከበደ እንደሆነ ማለት ነው። ሁሉም ወንጀል በሁሉም ወር ወንጀል መስራት የተከለከለ ነው። ይበልጥ ደግሞ እነዚህ ወራቶች ደግሞ ወንጀል መስራት የከበደ እንደሆነ ይህ የቁርአን አያ ይጠቅማል ነው። እና ይህን የረጀብን ወር ማለት ነው ሌላ ጊዜ ከምንሰራው ዒባዳ ለየት ባለ መልኩ ይህን የረጀብን ወር መለየት ምን ማስረጃ አለው? ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ሰዎች የረጀብን ወር ሲጾሙ ካገኛቸው እጆቻቸውን ማለት ነው በመምታት በምግብ ትሪ ላይ እንዲያሳርፉና እንዲበሉ ያደርጋቸው ነበር ተብሏል። ثبت عند ابن أبي شيبة أن عمر بن الخطاب رضي الله عنه كان يضرب أكف الناس في رجب حتى يضعوها في الجفان ويقول: كلوا فإنما هو شهر كان يعظمه أهل الجاهلية. عمر بن الخطاب رضي الله عنه በጊዜው ማለት ነው ሰዎችን መዳፎቻቸውን በመያዝ በትሪ ላይ እንዲያሳርፉት ያደርጋቸው ነበረ። ምን እያለ? ወየቁል ኩሉ፣ ተመገቡ፣ ብሉ፣ በረጀብ ወር ውስጥ ማለት ነው። በረጀብ ወር ውስጥ እንዲበሉ ያደርጋቸው ነበር። ምን እያለ? ኩሉ፣ ብሉ፣ ፈኢነማ ሁወ ሸህሩን፣ ይህ የረጀብ ወር ማለት ወር ነው። ካነ ዩዐዚሙሁ አህሉል ጃሂልያ፣ በጃሂልያ ጊዜ የነበሩ ሰዎች ያልቁት የነበረ ወር ነው። ስለዚህ ከነሱ ጋር እንዳይመሳሰሉ ይከለከል ነበር ነው። እና አንዳንድ ሙስሊሞች በዚህ በረጀብ ወር ውስጥ ሲሳሳቱ እንመለከታለን። የተለያዩ ቢድዓዎች ሲሰሩ እናገኛለን። እንደሚታወቀው ቢድዓ በዲን አልኢስላም ውስጥ አዲስ ፈጠራ መስራት በጣም እጅግ የተወገዘ የተከለከለ ነገር ነው። ወደ አላህ ከሚጠሉ ነገሮች እጅግ በጣም የሚጠላው አንዱ ምንድነው? እሱ በዲን ላይ መሰረት የሌለውን ማስረጃ የሌለውን ነገር ሰርቶ ወደ አላህ መቃረብ ነው። ምክንያቱም ይህ ቢድዓ መስራት ብዙ መዞች አሉት። ከመዞቹ መካከል የአላህን ሱብሓነሁ ወተዓላ መደንገግ መብቱን መጋፋት ነው ማለት ነው። ሊአነ ሐቂቀተሃ ኢስቲድራኩን ዐለ ሸርዕ ወተቀድሙን በይነ የደይ ላሂ ወረሱሊህ ሰለላሁ ዐለይሂ ወሰለም። ሸሪዓ የቀረው ነገር አለ ብሎ እንደማለት የሚቆጠርበት ቢድዓ የሚሰራ ሰው፣ ቢድዓ የፈጠረ ሰው ከአላህና ከመልእክተኛው ዐለይሂ ሰላቱ ወሰላም ፊት ቀደም ለማለት እንደመሞከር ነው። ስለሆነም ቢድዓ ብዙ መዞች አሉት። ከቢድዓ ራሳችንን ማራቅ አለብን። በዚህ በረጀብ ወር ከሚሰሩ ቢድዓዎች መካከል አንደኛው ስህተት ምንድነው? እሱ الاجتهاد في الصيام برجب والإكثار حتى إن بعضهم يصوم شهر رجب كله وهذا من البدعة። በረጀብ ወር ውስጥ ጾም በመጾም ላይ መትጋት፣ ጾም በማብዛት ላይ መትጋት። እንደውም አንዳንድ ሰዎች የረጀብን ወር ሁሉ ሲጾሙ ትመለከታለህ ማለት ነው። ይህ ቢድዓ ነው ማለት ነው። ሌላ ጊዜ የማይጾመውን ጾም በረጀብ ወር ብቻ ጠብቆ መጾሙ ይሄ ቢድዓ ውስጥ ይከተዋል። ስለዚህ ከዚህ መጠንቀቅ አለብን ማለት ነው። ዑመር ብን አልኸጣብ ረዲየላሁ ዐንሁ የረጀብን ወር ጾም እንዳይጾሙ ይከለክል እንደነበር አውቀናል። ምክንያቱም በጃሂልያ ጊዜ የነበሩ ሰዎች የሚያልቁት በመሆኑ ማለት ነው። وثبت عند عبد الرزاق أن عبد الله بن عباس رضي الله عنهم كان ينهى عن صيام رجب كله لئلا يتخذ عيدا። ዓብዱላህ ብን ዓባስ የረጀብን ወር ጾም ማለት ሌላ ጊዜ የማይጾመውን ረጀብን ብቻ ነጥሎ መጾምን ይከለከል ነበረ። ለምን? ሰዎች ዒድ አድርጎ እንዳይይዙት ማለት ነው። የረጀብ ወር በሌላ ጊዜ የሚጾመው ከሆነ፣ ለምሳሌ ሰኞና ሐሙስ የሚጾም ከሆነ፣ ወር በገባ 13ኛውና 14ኛውን ቀን አያሙል ቢድ የሚጾም ከሆነ የረጀብንም መጾም ይችላል። እንዲሁም ከዑለማዎች መካከል አራቱን የተከበሩ ወራቶችን ሁሉን የሚጾም ከሆነ የረጀብ ወር ቢጾም ችግር እንደሌለው ገልጿል ማለት ነው። ወደዚህ አቋም እንደነ ሐሰን አልበስሪ ወአቢ ኢስሐቅ አሰብዒ ተውሪ ሌሎችም አራቱን ወራቶች የሚጾም ከሆነ ረጀብን ሊጾም ይችላል። ነገር ግን ረጀብን ብቻ በመጾም መለየት አይገባም ነው። ሌላ ሁለተኛው ቢድዓ ሶላቱ ረጋኢብ፣ በረጀብ ወር ሶላቱ ረጋኢብ የሚባል ሰላት መስገድ፣ ይሄም ምንም ማስረጃ የለውም። ትክክለኛ መረጃ የመጣ ነገር የለም በዚህ ጉዳይ ላይ። አንዳንድ ሙስሊሞች ረጀብ የገባ የመጀመሪያው ሌሊት ከመግሪብ እስከ ኢሻ በዛ መካከል የሚሰገድ ሰላት አለ ብሎ ያስባሉ። ያም ሰላት ሰላት ረጋኢብ ተብሎ የሚጠራ ሰላት ማለት ነው። ይህ ሰላት ምንም ማስረጃ እንደሌለው ዑለማዎች ገልጸዋል። ولم يصح فيها حديث عن رسول الله صلى الله عليه وسلم بإجماع أهل العلم። ሰላት ረጋኢብ የሚባል ነገር እንደሌለ፣ በዚህ ላይ የመጣ ትክክለኛ ሐዲስ እንደሌለ በዑለማዎች ስምምነት ተረጋግጧል ማለት ነው። ይህን ሸይኹል ኢስላም ተይሚያ፣ አልዕዝ ብን አብድሰላም፣ ነወዊ وجماعة كثيرة من أهل العلم ይህን ገልጿል ማለት ነው። بل إن هذه الصلاة እንዲሁም ሰላት ረጋኢብ የሚባል ነገር لم تحدث في الأمة إلا في القرن الخامس ከ400 ክፍለ ዘመን በኋላ በአምስተኛው ክፍለ ዘመን የተከሰተ የተፈጠረ ቢድዓ ተብሏል። ذكر هذا الطرطوشي عن شيخه أبي محمد المقدسي فلم يفعلها رسول الله صلى الله عليه وسلم ولا الصحابة الكرام ولا التابعون لهم بإحسان ولا أئمة الإسلام كالأئمة الأربعة። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሆኑ ሰሃቦቻቸው እንዲሁም ታቢዎቻቸው የኢስላም መሪዎች ሊቃውንቶች እንደ አራቱ አኢማዎች ማለት ነው ያሉት ይህን ሰላት ረጋኢብ የሚባለውን ነገር አልዘገቡትም፣ አልጠቀሱትም። አላህ መልእክተኛ ዓለይሂ ሰላም አላደረጉትም፣ ሰሃቦችም አላደረጉትም፣ ታቢዎችም አላደረጉትም ማለት ነው። ለዚህ ከጊዜ በኋላ የመጣ መሆኑ ከዚህ ቢድዓ መጠንቀቅ አለብን ማለት ነው። فدل هذا على أن هذه الصلاة ይህ ሰላት ረጋኢብ ተብሎ የሚባለው ሰላት من البدع المحدثة التي يجب أن ينكرها المسلمون በእስልምና ውስጥ ከተፈጠሩ ቢድዓዎች አንዷ እንደሆነች መታወቅ አለበት። ይህን ሙስሊሞች ሊጠነቀቁት የሚገባ ሌሎችንም ይህችን ቢድዓ ሊያወግዙ በእነሱ ላይ ዋጅብ ይሆንባቸዋል። ሌላው ለሶስተኛው ስህተት፣ ሶስተኛው ቢድዓ በረጀብ ወር ከሚፈጸሙ ስህተቶች إحياء ليلة الإسراء والمعراج في 27 من رجب بصلاة أو احتفال። የረጀብን 27ኛው ሌሊት ሌሊት الإسراء والمعراج የሚባለው ማለት ነው። ሌሊቱን በሶላት በተለያየ ዝግጅት ሕያው ማድረግ ይህ ቢድዓ ነው፣ ማስረጃ የለውም። ሌሊት الإسراء والمعراج በረጀብ በ27ኛው ቀን ለመሆኑ ትክክለኛ ማረጋገጫ አልተገኘለትም። ታሪክ ዘጋቢዎች በዚህ ላይ አልተስማሙበትም ማለት ነው፣ ተወዛግበውበታል። ነው እንኳን ቢባል ሌሊት الإسراء والمعراج እንግዲህ ሐቅ ነው፣ በቁርአን ባህሪ የተረጋገጠ ነገር ግን በየትኛው ሌሊት እንደሆነ ግን በዑለሞች መካከል ውዝግብ ስላለ የዛን ቀን ሌሊት በዝግጅት በተለያየ በኢባዳ ባሳለፍ ነጥሎ ለማሳለፍ መረጃ ያስፈልጋል ነው እንኳን ቢባል ማለት ነው። ይህ ሌሊት الإسراء والمعراج የተከሰተው በረጀብ ወር በ27ኛው ነው እንኳን ቢባል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም 27ኛውን የረጀብን ሌሊት አላከበሩትም፣ ሰሃቦቻቸውም አላከበሩትም፣ እንዲከበርም አላዘዙም። كما بين ذلك شيخ الإسلام ابن تيمية رحمه الله። ይህን ሸይኹል ኢስላም ተይሚያ رحمه الله تعالى በግልጽ ጠቅሶታል ማለት ነው። ምንድነው እሱ? ሌሊት الإسراء والمعراج በረጀብ 27ኛው ቀን ያኒ መሆኑ እንዳልተረጋገጠ ማለት ነው። ቢረጋገጥ እንኳን ማለት 27ኛው ነው እንኳን ቢባል የረጀብ 27ኛው ሌሊት መሆኑ እንኳን ቢረጋገጥ ነቢዩ ዓለይሂ ሰላቱ ወሰላም ያን 27ኛውን ቀን በዝግጅት አላከበሩትም። በሶላትም ሆነ በተለያየ ማለት ነው ዝግጅት እንዲከበር አላዘዙም ዓለይሂ ሰላቱ ወሰላም። ስለሆነም ራሳችንን ከነዚህ ቢድዓዎች ማራቅ አለብን። ቢድዓ ከተባለ በሙሉ መራቅ አለብን። አላህ ስብሓነሁ ወተዓላ በነቢዩ ሱና ከሚብቃቁ ሰዎች እንዲያደርገን አላህን እንማጽነዋለን። اللهم يا من لا إله إلا هو، اللهم يا حي يا قيوم، اللهم يا حي يا قيوم، اللهم اجعلنا نعبدك على ما تريد، اللهم اجعلنا نعبدك على هدي رسولك صلى الله عليه وسلم، اللهم أحينا ما عليه السلف الصالح وآمتنا على ما عليه السلف الصالح واجعلنا نلقاك وأنت راض عنا. هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.